በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዕረፍተ ድንግል ማርያም። ጌታችን መድኃኒታችን ኢየሱስ ክርስቶስ በከበረ ደሙ ፈሳሽነት ዓለምን ባዳነበት ዕለተ ዓርብ በቅዱስ መስቀል ላይ እያለ ነያ እምከ ወነዋ ወልድኪ፣ እናትህ ይችትልህ ልጅሽ ይኸውልሽ ብሎ እመቤታችን ድንግል ማርያምን ለዮሐንስ ወንጌላዊው አደራ ከሰጠ በኋላ ቅድስት ድንግል ማርያም በቤተ ዮሐንስ ትኖር ነበር። ቅድስተ ቅዱሳን ንጽሕት ድንግል ማርያም በቤተ ዮሐንስ ትኖር በነበረ ጊዜ በጎልጎታ በጌታችን መቃብር ላይ ዘወትር ትጸልይ ነበር። እመቤታችን በጎልጎታ ስትጸልይ ከዚህ ዓለም ወደ ሰማያዊ ዓለም እንደምትሄድ መንፈስ ቅዱስ ነገራት። እመቤታችን ቅድስት ማርያም ዕረፍቷን በመንፈስ ቅዱስ ከተረዳች በኋላ በኤፌሶን ወንዝ ያስተምር የነበረው ፍቁረ እግዚእ ቅዱስ ዮሐንስ በደመና ተጭኖ መጣ። ሌሎችም የጌታ ደቀ መዛሙርት ሁሉም ወንጌል ከሚያስተምሩበት ክፍለ ዓለም ደመና እየጠቀሱ በእመቤታችን አጠገብ ተገኙ። እመቤታችንም በሐዋርያት መካከል ሆና ወደ ፈጣሪዋ ጸለየች። እመቤታችን ቅድስት ድንግል ማርያም ጸሎቷን ከፈጸመች በኋላ ንጹሕ ዕጣንና ማዕጠንት እንዲያመጡ ሐዋርያትን አዘዘቻቸው። በማዕጠንታቸውም ጌታችን ኢየሱስ ክርስቶስን በጸሎት ጠሩት። ሐዋርያት በእመቤታችን አጠገብ ሆነው ወደ ጌታ ቢጸልዩ ጌታ በክብር ሆኖ መጣ። ስፍር ቁጥር የሌላቸው እልፍ አእላፍ መላእክትም ከበው ያመሰግኑት ነበር። ጌታችንም ለእመቤታችን ዕረፍቷን ነገራት። ፍጹም ደስታ የመላበትንም የሚሰጣትን ሰማያዊ ክብር ነገራት። በዚህን ጊዜ ብዙ ተአምራትና መንክራት ተደርገዋል። ዕውራን አይተዋል፣ ዲዳዎች ተናግረዋል፣ ለምጻሞች ነጽተዋል፣ አንካሳን ረትተዋል፣ እርኩሳን መናፍስት ያደሩባቸው ሁሉ ድነዋል። እመቤታችን ንጽሕት ድንግል ማርያም የምትሞትበት ሰዓት ሲደርስ ደናግልና ቅዱሳን ሐዋርያት በአንድነት ሆነው እያለቀሱ እንድትባርካቸው ለመኗት። እመቤታችንም እጆቿን በላያቸው ላይ ጭና ባረከቻቸው። እመቤታችን ቅድስት ድንግል ማርያም ሐዋርያትንና ደናግልን ከባረከች በኋላ አምላካችን ልጇ ኢየሱስ ክርስቶስ ንጽሕት የሆነችውን ነፍሷን እጹብ ድንቅ በሆነ ብርሃናዊ ልብስ አጎናጽፎ መለኮታዊት በሆነች እጁ አክብሮ ያዛት፣ ወደ ሉዓላዊት መንግሥቱም አሳረጋት። ጌታ እመቤታችን ነፍስሽ በማኅደረ ስብሐት ትቀመጣለች፣ መላእክት ይዘምሩልሻል፣ ምን እንዲደረግልሽ ትወጃለሽን? አላት። እመቤታችንም በአምልኮት ጸንተው በእኔ ተማጽነው የሚጸልዩትን ሁሉ ጸሎታቸውን ስማ፣ በችግርና በመከራ ያሉ ሁሉ በቸርነት ጎብኛቸው፣ በሰማይም በምድርም ያለው ነገር ሁሉ ለአንተ ይቻላልና። ጌታም መለሰላት፣ በስምሽ የለመንሽኝን ሁሉ አደርግልሻለሁ፣ ደስ ይበልሽ። ፍጹም የሆነውን ክብርና ጸጋ ከቅዱስ አባቴ ጋር ሆኜ እሰጥሻለሁና። በእኔ አምልኮት ጸንቶ በአንቺ የተማጸነውን ሁሉ ዋጋውን አላስቀርበትም። በሰማያዊው ዓለምም ቢሆን በምድራዊው ዓለምም እኔ ሞገስና ጸጋ ሰጠዋለሁ። ቅድስት እናቴ ማርያም ሆይ ልብሽ የፈለገውን ሁሉ አደርግልሻለሁ በማለት ጌታችን ኢየሱስ ክርስቶስ ለእመቤታችን የማይታጠፍ ዘላለማዊ ቃል ኪዳን በረፍቷ ቀን ሰጥቷታል። እመቤታችን ድንግል ማርያም ካረፈች በኋላ ሥጋዋን በክብር እንዲገንዙ ጌታችን ኢየሱስ ክርስቶስ ሐዋርያትን አዘዛቸው። ሐዋርያትም ጌታ ባዘዛቸው መሠረት ቀድሞ በእስራኤላውያን እንደተለመደው ግሩም ድንቅ የሆነ ሽቱ አረብርበው በንጹሕ በፍታ ሥጋዋን ከፍነው ለመቅበር ወደ ጌቴሴማኒ ይዘው ሲሄዱ አይሁድ በምቀኝነት ተነሱ። ቀድሞ ያ ልጇ ከሞት ተነሳው ብሎ ለደቀ መዛሙርቱ አስተምሯል። አሁን ደግሞ እርሷ ከሞት ስለምትነሳ የማርያምን ሥጋ በእሳት እናቃጥላለን ብለው ታውፋንያ በተባለ መሪያቸው አማካኝነት ሄዱ። ታውፋንያ የተባለው እርጉም ሰው የእመቤታችን ሥጋ የነበረበትን አልጋ መከዳውን ሲይዝ መልአከ እግዚአብሔር በረቂቅ ሰይፍ ሁለት እጆቹን ስለቆረጣቸው በአልጋው ላይ ተንጠልጥለው ታዩ።
የእግዚአብሔር መልአክ የእመቤታችን በድነ ሥጋና ቅዱስ ዮሐንስ ወንጌላዊን ይዞ በመውሰድ በዕፀ ሕይወት ስር አስቀመጣቸው። በዚያም መልአኩ ለቅዱስ ዮሐንስ ወንጌላዊ ንጹሕ ሰማያዊ ዕጣን እየሰጠው፣ ቅዱስ ዮሐንስ ወንጌላዊው የእመቤታችን በድነ ሥጋ ከጥር 21 እስከ ነሐሴ 14 ቀን አጥኗታል። በኋላም ሐዋርያት ከነሐሴ 1 ቀን እስከ ነሐሴ 14 ቀን ድረስ ከጾሙ በኋላ በሱባኤያቸውና በጸሎታቸው አማካኝነት የእመቤታችን ሥጋን ተቀብለው በጌቴሴማኒ ቀበሩ። እመቤታችን በተቀበረች በሦስተኛ ቀኗ ሞት ድል ሆኖላት ሙስና መቃብር ጠፍቶላት ተነስታለች። በይባቤ መላእክት በጻድቃን በቅዱሳን ምስጋና በክብር ወደ ሰማይ አድርጋለች። ከልጇ ጋር በአብና በመንፈስ ቅዱስ ተቀመጠች የተባለው ስለዚህ ነው። እመቤታችን በዚህ ዓለም የኖረችው 64 ዓመት ነው። ይኸውም በእናትና በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ በዮሴፍ ቤት 9 ወር፣ ከጌታ ጋር 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት። ይህ ጠቅላላ ሲደመር 64 ዓመት ይሆናል። የቅድስቲቷ የእመቤታችን የንጽሕት ድንግል ማርያም ፍቅርና ረድኤት ከሁላችን ጋር ይሁን፣ አሜን።